ፊልጵስዩስ ምዕራፍ 2 ቁጥር 7። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። አሜን። እስቲ ራሱን ባዶ አደረገ በሉ። ራሱን ባዶ አደረገ ማለት ምን ነበረ ማለት ነው? ሙሉ ነበር ማለት ነው። ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ወይም ራሱ እግዚአብሔር ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ከእግዚአብሔር ጋር ያለውን place ወይም ከአብ ጋር ከአባቱ ጋር ያለውን place እንደ መቀማት ሳይቆጥር ምን አለ? ተወውና ወረደ ወረደ። ከዛ ራሱን ባዶ አደረገ። ከየት ነው ባዶ ያደረገው? እግዚአብሔር ከነበረበት፣ አምላክ ከነበረበት፣ ሙሉ ከነበረበት፣ ትልቅ ከነበረበት፣ ገዢ ከነበረበት፣ ዓለምን ሁሉ ከፈጠረበት ክብር ወረደና ወይም ማንነት ወረደና ወይም ስልጣን ወረደና ወይም ጌትነት ወረደና ሁሉን መግዛት የሚችል አምላክ ምን ሆነ? ባዶ ሆነ ይላል። ትልቅ የነበረውን ወይም ያለውን ብቃቱን አጥቶታል፣ ወይም ስሙን አጥቶታል፣ ትልቅነቱን አጥቶታል፣ ገናናነቱን አጥቶታል። የነበረውን ነገር ሁሉ አጥቶ ምን ሆነ? ባዶ። በይ እስቲ። አይገርምም? ኢየሱስ ከባዶ ነው የጀመረው። እደግመዋለሁ። ከየት ነው የጀመረው? ባዶ። አምላክ ምን ባዶ፣ ጌታ ምን ባዶ፣ ንጉሥ ምን ባዶ፣ ባለስልጣን ምን ባዶ፣ ምንም አይቶ እንደማያውቅ፣ ክብር እንዳልነበረው፣ ስልጣን እንዳልነበረው፣ ጌታ እንዳልነበረ፣ ብቁ እንዳልነበረ፣ ፈጣሪ እንዳልነበረ ምን ሆነ? ባዶ ሆነ። ዘፍጥረት 1ን ታስታውሳላችሁ አይደለም? ቅርጽ ያልነበራት ምንም ያልሆነች ባዶ ባዶ ነበረ። እግዚአብሔር ከባዶ ነው የጀመረው። By the way ከምንድን ነው የጀመረው? ባዶ። እስቲ ባዶ በሉ። ብዙዎቻችን ከባዶ መጀመር አንወድም። አግኝተን ማጣት አንፈልግም። ከፍ እያልን ነው እንጂ መሄድ የምንፈልገው ለደቂቃ መውረድ አንችልም። ተፈጥሯችን አይፈቅድልንም። ትንሽዬ እንኳን ቢጎልብን ምን ብለን ነው የምናስበው? ትናንትና እኮ ይሄ ለእኔ ምንም ነበር አይደለም። ሁሉንም ነገር ከትናንትና ጋር እናወሳስበውና ከትናንትና ጋር እናስተያየውና ወይም የትናንትና ትልቅነታችንን፣ የትናንትና ብቃታችንን፣ የትናንትና ገዢነታችንን፣ የትናንትና ብዙ ነገራችንን እናስብና ዛሬ ለመኖር አንፈልግም። ጥሩ ነገር እንኳን ቢሰጠው እኔ እኮ ድሮ ከዚህ በላይ አገኘ ነበር ይላል። ባዶ ከባድ ነው። እግዚአብሔር ከባዶ ያስጀምራችሁ። አሜን በሏ። እግዚአብሔር ባዶነታችሁን መጀመሪያ ያደርግላችሁ። እግዚአብሔር ካጣችሁበት ከዚህ አሁን ካላችሁበት level ያስነሳችሁ። ኢየሱስ ጌታ ነው። የእግዚአብሔርን ባህሪ ነግሬያችኋለሁ። ከባዶ ምንም አልነበረም፣ ከባዶ ጀመረ፣ ይኸው ሁሉ ነገር ሰራ። አሜን በሏ። ኢየሱስ ራሱን ባዶ አድርጎ መጣና ከባዶ ጀምሮ እኔን ሁሉ፣ አንቺን ሁሉ፣ ይሄን ሁሉ፣ ዓለምን ሁሉ ምን አረገ? ከምንድን ነው የጀመረው? ከባዶ የመጀመር ብቃት ይሰጣችሁ። ከምን? ከባዶ። ዛሬ ለአእምሯችን ነው የምንነግረው። እግዚአብሔር እኔን ከባዶ ያስጀምረኛል ከምንም። በቃ ዛሬ የኔ መጀመሪያ ይሆናል። ሲጩና ዛሬ የኔ ነገር መጀመሪያ ይሆናል በለው። እነሆ አዲስን ነገር አደርጋለሁ፣ እርሱም መቼ? አሁን። እግዚአብሔር ዛሬ ነገርሽን ማብቀል ይጀምር። ማን ነው ዛሬ በአዲስ form መውጣት የሚፈልግ? በአዲስ ጉልበት፣ በአዲስ business idea። አሜን በሏ።
አገልግሎትን ከአዲስ መጀመር። ማንኛውም ነገር ያለፈው ምን ብሏል? አልፏል። ትናንትና ምን ብሏል? እኔ ከትናንትና ጋር ምንም ጉዳይ የለኝም። እግዚአብሔር አዲስ ሰው ያድርግህ። ማንም በክርስቶስ ቢሆን አሮጌውስ ሁል ጊዜ ከአሮጌው ጋር፣ ከድሮው ጋር፣ ከትናንትናው ጋር ነው deal ኣችን፣ ወሬያችን፣ ጉዳያችን። ጣልከኝ ነው፣ ረሳኸኝ ነው። ትናንት እንዲህ አልነበረም ያረከኝ፣ ዛሬ ደግሞ ይሄ ነው የደረሰብኝ። እግዚአብሔር በዚህ ከባዶ ነገርሽ አንድ ብሎ ያስጀምርሽ። ዳዊት ጺቅላግ የምትባል ከተማ ነበረችው፣ ታስታውሳላችሁ አይደል? እና ጺቅላግ የምትባለዋ ከተማው ብዙ ልጆች፣ ብዙ ሚስት፣ ብዙ ከብቶች፣ ብዙ ብዙ ነገር ነበረው። ብቻ ከተማ ሰርቶ እየኖረ ነው። ከኬብሮን መጥቶ በጺቅላግ ተቀመጠ እና ዳዊት ለጦርነት ወደ ሌላ ስፍራ ሲሄድ ፍልስጤማውያን መጡና የዳዊትን ከተማ ጺቅላግን ምን አረጓት? በእሳት አቃጠሉት። ስሙኝ፣ ቤት ለመስራት ብዙ ዓመት ነው የሚፈጀው። ቤት ለማቃጠል ግን አንድ ቀን በቂ ነው። አይገርምም? ዳዊት አስቡ፣ ዘመኑን ሁሉ የለፋበትን፣ እድሜውን ሁሉ የሰጠበትን፣ ጉልበቱን፣ ገንዘቡን ሁሉ ነገር አውጥቶ የሰራውን ከተማ እነሱ መጥተው በእሳት አቃጠሉበት። አንድ፣ ልጆቹን ወሰዱበት። ሁለት፣ ሚስቶቹን ወሰዱበት። ሶስት፣ ከብቶቹን ወሰዱበት። አራት፣ ብቻ ሁሉንም ነገሩን ወሰዱበት። እና ዳዊት ከሰልፍ ሲመለስ ከተማው ይጨሳል፣ ከተማው ይነዳል። እና አለኝ ቤቴ ልግባ ብሎ ሲመጣ እየጨሰ ነው። ሚስት የለው፣ ልጅ የለው፣ ሀብት የለው፣ ዜሮ፣ ባዶ ባዶ አድርገዋት ነው የሄዱት። እና በጣም አደገኛ ነው። አንተ በሰላም ወጥተህ church ደርሰህ ስትመለስ ቤቱ እየጨሰ ስታገኘው እኮ በጣም ሰላም አይደለም። ሌላ ነገር ያስከትላል አይደለም? አያስከትልም? የሆነ ነገር ላይ ይወጣል እኮ፣ ይንጠለጠላል ላይ። በአንዴ 600 ነው የሚገባው። በጣም ብዙ ነገር ነው የምትሆነው። ዳዊት መጣና ወይኔ ልጆቼ፣ ወይኔ ሚስቴ፣ ወይኔ ሀብቴ አላለም። ተንበርክኮ ጸለየ ይላል። ዳዊትም በእግዚአብሔር ልቡን አበረታ። ቻላ ቫናሳ ፓራዳስ ምን አረገ? በእግዚአብሔር ልቡን ምን አረገ? አበረታ። My goodness፣ እንደዚህ አይነት ልብ ይሰጣችሁ። ባዶ እኮ ነው የጠበቀው ዳዊት። ዳዊትም በእግዚአብሔር ልቡን አበረታ ይላል፣ ጸለየ ይላል። ልውጣና አለ። አዎ እግዚአብሔር ጠላቶችን አሳልፌ እሰጥሃለሁና ውጣ አለ። ዳዊት እንደገና ጸለየ ይላል፣ ሁለተኛ ጊዜ። አይገርምም? የተረፈውን ላድን አላለም ዳዊት። ሮጬ እንትን ልበል አላለም። ከጸለየ በኋላ ድምፅ ሰምቶ እንደገና ይጸልያል። ጾም ጸሎት ያዘ። በቃ አንድ ነገር ልንገራችሁ፣ ምንም ነገር ኖሯችሁ አታችሁ ሊሆን ይችላል። በህይወት ውጣ ውረድ ደግም አለ ክፉም አለ። እውነት ውሸት፣ ማግኘት አለ ማጣት አለ፣ መክበር አለ መዋረድ አለ። እውነት ውሸት፣ በህይወታችን ይደርስብናል ብለን ያልጠበቅነው ነገር ሊደርስብን ይችላል። አይደለም? ክፉ ቀኖች ሊኖሩ ይችላሉ። በዚህ ስንጠብቀው በዚህ ሊመጣ ይችላል። ሰው ነንና እናዝናለን። ሰው ነውና ሊደርስብን ይችላል። መቼም ያለንበት ዓለም የተመቸ አይደለም አይደል? የሚመች ነው ለኛ አይመቸንም። እና ክፉ ነገሮች ሊመጡ እንደሚችሉ እንገምታለን። ግን ከሰው የተለየ ነገር አይደርስብንም። እውነት ውሸት፣ ከሰው የተለየ ነገር አይደለም። ግን እንደ ሰው እኛም ችግር ይደርስብናል። ግን ከችግሩ በኋላ ያለው ህይወት ምን ይመስላል? ከዜሮ መጀመር እንችላለን። ቤት ተቃጥሎ፣ ንብረት ተቃጥሎ፣ ልጆች ተወስደው፣ ሚስት ተወስዶ፣ ሁሉ ነገር ተወስዶ እንደገና ህይወትን ከአንድ እንደገና መጀመር። እግዚአብሔር እንደገና ያስጀምርሽ። የሆነ ነገር ያጣችሁ፣ ትናንትናን እያሰባችሁ የምታለቅሱ፣ ትናንትናን እያሰባችሁ ወይኔ ወይኔ የምትሉ፣ አንድ ነገር ልንገራችሁ። እንደ ዳዊት ልባችሁ በእግዚአብሔር ይበርታ። ዛሬ እግዚአብሔር ከዜሮ ነገር አስጀምሮ አንተን ሰው ያደርጋል። ከባዶ ምንም ምንም ከሌለበት ከሆነበት ነገር፣ አሜን አትኝም ወይ? ባዶ ከሆነበት ቤት፣ ጓዳ፣ ኑሮ፣ ማጀት፣ account ባዶ ሆኖ እግዚአብሔር ሙሉ ማድረግ ይችላል። ይኸውላችሁ በእድሜያችን በየትኛው ክፍል ችግር እንደሚገጥመን አላውቅም፣ ግን እግዚአብሔር የእንደገና አምላክ ነው። ሩጫ ለፈጣን አይደለም፣ ሰልፍም ለኃያል ሰው አይደለም፣ እንጀራም ለጠቢብ አይደለም። ጊዜና እድል ነው። እግዚአብሔር ጊዜና እድል ይስጥህ። ከበላተኛውስ መብል ከብርቱ ውስጥም ጣፍጥ ወጣ ተብሎ እንደተጻፈ ከከበደ ነገር የሚበልጥ ክብር ይወጣል። አረ አንድ ሰው አሜን ይበላ። የሆነ ነገር አልተሳካልኝም ማለት በቃ የኔ ነገር አበቃ ማለት አይደለም። ዜሮ ነኝ ማለት አልጀምርም ከዚህ በኋላ ተስፋ የለኝም ማለት አይደለም። Account ላይ ምንም ሊኖር ይችላል፣ ምንም ላይኖር ይችላል። እግዚአብሔር ግን ከዜሮ አስጀምሮ ባዶነትን ይሞላዋል። ባዶነትሽን ይሞላዋል። መካኒቷ ስንት ወለደች? ከእሷ በፊት ቀድሞ የወለዱ ሰዎች ስላሉ እሷ አትወልድም ማለት ነው? የዓለም መጨረሻ ነው። ዓለም መውለድና አለመውለድ የዓለም መጨረሻ ነው። በቃ ዓለም ተዘጋ ማለት ነው። ሰማይ ተዘጋ ማለት ነው። እግዚአብሔር የለም ማለት ነው። አንድ ነገር እናገራለሁ፣ ከባዶ ያስጀምራችኋል። ያው ምንም ይጥፋ ምንም ይቃጠል የፈለገ ነገር ይሁን እግዚአብሔር ከፍርስራሽ እኔን አዲስ አድርጎ ያወጣኛል። ማጁና ማካታራባ የለም ከተባለ ነገር አይኑር ከሌለ ነገር እግዚአብሔር ለእኔ ብርቅ የሆነ ነገር ይሰጠኛል። ባዶውን ማን ይወደዋል? ከባዶ መጀመር ማን ይፈልጋል? ከ scratch መነሳት ማን ይፈልጋል? ሞራሊ ይከስሃል፣ ጭንቅላት ይከስሃል። አንተ እኮ ትናንት እዚህ አልነበርክም ይልሃል። አንተ እኮ የእንትና ልጅ እኮ ነህ፣ ከእንትን እኮ ዘር ነህ። ምን አገባ? እግዚአብሔር ዛሬ ያስጀምረኛል። ዛሬ አንድ ነገር ልንገራችሁ፣ ጠላታችሁ ልምታው። ጠላታችሁ ሰይጣን አይደለም። ጠላታችሁ ራሳችሁ ናችሁ። ጠላታችሁ ጭንቅላታችሁ ነው። አስተሳሰባችሁ ነው ጠላት የሆነባችሁ። እግዚአብሔር ከዜሮ አስጀምሮ 100። ከጎን ያለውን ሰው ይሄ ሁሉ ያለ ነገር ቢጠፋ በለው፣ እግዚአብሔር ከዜሮ ያስጀምርሃል በለው። በቃ ምንም እግዚአብሔር ጋር ችግር የለም። ሰው ሆነ፣ ከዛ ሞተ፣ ወደ መቃብር ወረደ፣ ወደ ሲኦል ወረደ። አሜን። አልወረደም? ከዛስ መጽሐፍ እንደሚል በስንተኛው ቀን ምን አለ? ያንተ ነገር ይነሳል። ከወረድክበት ከወደክበት ትነሳለህ። እግዚአብሔርም ያለ ልክ ምን አደረገው? ከፍ እንደዚህ በሉ እስቲ። አላላችሁማ? ምን አደረገው? ለካ ዝቅ ያለ ምን ይላል? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። አትመኝ ወገኔ፣ አትልቀና ደፋ፣ አይ ረጅሙን ጎዳና ተጉዞ ተጉዞ ሩብ ሰዓት ሲቀር አይ ማነው የመከረ? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ትጠብቀው በዝምታ ዘንበል ይላል ጌታ። በትዕግስት ጠብቀው በዝምታ ከተፍ ይላል ጌታ። ሃሌሉያ! ከዜሮ በሉ እስቲ ጩኹና ባካችሁ። ጠላት ይስማ እስቲ፣ ከዜሮ በል እባክህ። ሱቁ ባዶ ነው። ከዜሮ በሉ እስቲ። Account ባዶ ነው። ከዜሮ በሉ እስቲ። ምንም ነገር የለም። ከዜሮ በሉ እስቲ። እግዚአብሔር ያስጀምራል። ያለ ልክ ከፍ ከፍ ያደርጋል። ኢየሱስ ጌታ ነው። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ከተፍ ይላል ጌታ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። እስቲ እግዚአብሔርን እጠብቃለሁ የሚል እጆቹን ከፍ ያድርግና፣ በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ። በእምነት ይኖራል ጻድቅ። በእምነት እኖራለሁ በሉ፣ እጆቻችሁ ከፍ አድርጉና። እንደ አዲስ እጀምራለሁ በሉ፣ እጆቻችሁ ከፍ አድርጉና። ከዜሮ እጀምራለሁ። እግዚአብሔር ወዳለኝ እደርሳለሁ። የገጠሙኝ ችግሮች፣ መሰናክሎች መንገድ አያስቀሩኝም። ተስፋ አስቆርጠው አያስቀሩኝም። ስንት መስከረም ስንት ጥቅምት ከእባብ ከጊንጡ የዳንኩበት፣ ስንት ኅዳር ነበር ስንት ታኅሳስ። እጆቻችሁ ከፍ ይበሉ። ታልፈዋለህ፣ ታልፊዋለሽ፣ ትሻገራለህ፣ ትሻገሪዋለሽ። የዛሬ ችግር አያስቆምህም። የጊዜው ችግር አያስቆመኝም በሉ እስቴ። የጊዜው ፈተና አያስቆመኝም በሉ እስቴ። የጊዜው መከራ አያስቆመኝም በሉ እስቴ። የጊዜው ጠላት አያስቆመኝም በሉ እስቴ። አያስቆመኝ፣ አልፌ ሄዳለሁ። ችግርን ዘልዬ ሄዳለሁ። ረሃብን ዘልዬ ሄዳለሁ። ማጣትን ዘልዬ ሄዳለሁ። ባዶነትን ዘልዬ ሄዳለሁ። በእምነት ይኖራል፣ በእምነት ይኖራል በሉ እስቲ። በእምነት ይኖራል አማኝ። ዋ ዋ ዋ ዋ! በእምነት እኖራለሁ በሉ፣ እጆቻችሁን ከፍ አድርጉና። በእምነት ይኖራል ጻድቅ፣ ጻድቅ። ስማችሁን እያስገባችሁ እስቲ ዘምሩ ከኔ ጋር። በእምነት ይኖራል ጻድቅ ሱሬ፣ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ። በምንድን ነው የምትኖረው? ባለ ገንዘብ። በእምነት ይኖራል ጻድቅ፣ ጻድቅ። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ተጠብቀው በዝምታ ዘንበል ይላል ጌታ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። እጆቻችሁ ከፍ አድርጉ። ራካባሳታ በእምነት እኖራለሁ በሉ እስቲ። በእምነት እሄዳለሁ፣ በእምነት እራመዳለሁ፣ በእምነት እገባለሁ፣ በእምነት እወጣለሁ። ከዜሮ ጀምራለሁ፣ ከባዶ ነገር ጀምራለሁ። ምንም ከሌለበት ነው እግዚአብሔር ሰማይን የፈጠረው። ምንም ከሌለበት ነው ምድርን የፈጠረው። ምንም ከሌለበት፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። ምንም ካልነበረ ነገር ውስጥ እኮ ነው ይሄ ሁሉ የሚታየው ክብር የወጣው፣ ይሄ ሁሉ የሚታየው ነገር የወጣው። ዛሬም ነገር ባይኖር፣ ባዶ ነገር ቢሆን፣ ድምፅ ባይኖር፣ ምንም ጨለማ ቢወርስሽ፣ በጨለማ ውስጥ ብትመላለሽ፣ እግዚአብሔር ባንቺ ውስጥ አዲስን ነገር ያበቅላል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ደንበል ይላል ጌታ። በለው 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 ሰይ። በትዕግስት ጠብቂው በዝምታ ከተፍ ይላል ጌታ። ይመጣል፣ ዘንድሮ ይመጣል የሚል እጁን ያሳየኝ። ዘንድሮ ይመጣል ጌታ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በምን? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ከተፍ ይላል ጌታ። ዛሬ ታድለናል፣ ታድለናል። በትዕግስት ጠብቂው በዝምታ ዘንበል ይላል ጌታ። እጆቻችሁ እንደዚህ አድርጉና በእምነት ይኖራል ጻድቅ፣ ጻድቅ። ዋ ዋ ዋ ዋ ዋ! በእምነት ይኖራል ጻድቅ፣ ጻድቅ። Presence ኦች ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ደንበል ይላል ጌታ። ወይኔ ይመጣል ዳግም ወደ ሕይወቴ። በትዕግስት ጠብቀው በእርጋታ ከተፍ ይላል ጌታ። ይመጣልኛል የሚል ብቻ እጁን ያወዛውዝ። አንድ ቀን ይደርሳል። ቀን አለው፣ ቀን አለው። ምሕረት በዝቶልኝ ነው መኖሬ፣ አባት ስለሆንከኝ ነው። አባት የሆናችሁ ብቻ ሰይ። እናት ስለሆንከኝ ነው። አንተ ከወደድከኝ የሚጠላኝ ማን ነው? አንተ ካከበርከኝ የሚንቀኝ ማን ነው? ማን? ወይኔ ማን ነው? እሰይ!